አሐዱ አምላክ። ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማየ ሰማያት የሚወርድባት፣ ይህን መስዋዕት የሚሰውርባትና የሚያከብርባት። በጽሙናና በፍርሃት ቁሙ። የእግዚአብሔር ሰላም ከሁላችን ጋር ይሆን ዘንድ ጸልዩ።
በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በተለመደ አባታዊ ቸርነቱ እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ ከአሃዱ አብ ቅዱስ ጀምሮ እስከ ኩሉ ዘያፈቅሮ ማለት ዲያቆኑ መልእክታትን ሊያነብ እስከሚወጣበት ሰዓት ማለት ነው። ዲያቆኑ እንግዲህ መጽሐፍ ቅዱስን ይዞ በፊታችሁ የጳውሎስ መልእክት፣ ሁለተኛው ዲያቆን የጴጥሮስ፣ የዮሐንስ ወይም ሌላም ብሎ ከዚያ ደግሞ ሁለተኛው ቄስ የሐዋርያት ስራ፣ ከዚያ ደግሞ የሚቀጥለው ያው ወንጌሉ ይነበባል እና ዲያቆኑ ምንባቡን ከመጀመሩ በፊት ያለው ማለት ነው። ከአሃዱ አብ እስከ ኩሉ ዘያፈቅሮ እንሄድበታለን እና በዛሬው ትምህርታችን ውስጥ ስድስት ነጥቦች አሉ የምናያቸው። አንደኛው የዋና ካህኑ ፊት ወደ ምስራቅና የዋና ዲያቆኑ ፊት ወደ ምዕራብ ዞረው ሁለቱ እየተያዩ ስለመቆማቸው ነው። ሌላው ሁለተኛው ካህኑ በሰፊሐ እድ እጅን ወደ ላይ በመዘርጋት አሐዱ አብ ቅዱስ እያሉ ሲያዜሙ በውስጡ ምን ምስጢር ምን ትምህርት እንዳለ ነው የምናየው። ሶስተኛው ዲያቆኑ ወደፊት በተደጋጋሚ የሚለውን ተንሥኡ ለጸሎት ብሎ ሲጀምር ምን ማለት ነው? ሰዎች ተነስተው እሱ ተንሥኡ ለጸሎት የሚለው ያን እናያለን። አራተኛው ከሰማይ የወረደው ህብስት ኢየሱስ ክርስቶስ ለመሆኑ ነው። የዮሐንስ ወንጌል ምዕራፍ 6ን ጠቅሷል ቅዳሴው። አምስተኛው በእግዚአብሔር ፊት ለቅዱስ ስሙ ሰግደን ልመናና ምልጃ ስለማቅረባችንና ከዚያ በፊት ዲያቆኑ የሚያውጀው አዋጅ ውስጠ ቁም ነገሩ ምን እንደሆነ ነው። ሌላው የመጨረሻውና ስድስተኛው በጊዜ ማዕጠንት ማለት ካህኑ ሊያጥኑ ይወጣሉ። ስብሐት ወክብር ለስሉስ ቅዱስ እያሉ እዚህ አካባቢ ካጠኑ በኋላ ምእመናኑን እናንተን እየዞሩ ስመ እግዚአብሔርን እየጠሩ እያመሰገኑ እያጠኑ ተመልሰው ይገባሉ። ያ ቁም ነገሩ ምንድን ነው? እነዚህን ነው ዛሬ የምናየው። እንግዲህ የአንዱ የዋናው ቄስ ወደ ምስራቅ ዞሮ መቆም እና የዲያቆኑ ደግሞ ወደ ምዕራብ ዞሮ እየተያዩ መቆማቸው እንግዲህ ውስጡ ትምህርት አለው፣ ምሳሌነት አለው። ጌታ በተቀበረ ጊዜ እና በተነሳ ጊዜ በተለይ ቅዱሳት አንስት ሴቶች ጨለማውን ሳይፈሩ ሲመላለሱ ነው ያደሩ። ሐዋርያትም እንደዚሁ በሶስተኛው ቀን ሲመላለሱ ነው ያደሩ። የሚገርመው ግን የሄዱት መጀመሪያ የሄዱት ይነሳል ብለው ሳይሆን በሶስተኛው ቀን አንድ ሰው ሲሞት በእኛ ሰልስት እንደምንለው ከመቃብሩ ሄዶ ከመቃብሩ ላይ ሽቶን ማፍሰስ የእስራኤል ስርዓት ስለነበረ ሽቱን ለማፍሰስ ብቻ ነበር ያሰቡት። ያን ያስተማራቸውን ሰይጣን ስለወሰደባቸው ይነሳል የሚለው ደብዝዞባቸዋል፣ ከቶም አልታወሳቸው እና ለዚያ ሲሄዱ ተነስቷል። ያዩት ሴቶች ለሐዋርያት ሲነግሩ፣ ከፊሎች ሄደው ደግሞ ለሌሎች ሲነግሩ ሲመላለሱ አድረዋል። እና ዋናው መነሳቱን የምስራች ያሏቸው ሁለት መላእክት ናቸው። መጽሐፍ ቅዱስ እንደሚነግረን ሁለት መላእክት ናቸው እና አንዱ በራስጌ አንዱ በግርጌ ነው። ስንቀበር ሁልጊዜ ፊተ ገጻችን ወደ ምስራቅ ሆኖ ነው፣ እግራችን ወደ ምዕራብ ነው። የጌታ መቃብር ያው ነው፣ ባህሉና ስርዓቱ አንድ ስለሆነ ወደ ምስራቅ ካህኑ የሚዞሩበት ምክንያት ጌታ ክርስቶስ ኢየሱስ ብርሃን ስለሆነ በብርሃን ስለሚመሰል ብርሃንን የምናየው ደግሞ በምስራቅ ስለሆነ እኛ ምስራቅ ብለን በምንጠራው አቅጣጫ ስለሆነ ብርሃንነቱን ለመግለጽ ነው እንጂ ጌታ የሌለበት ቦታ የለም። እና ዲያቆኑ ወደ ምዕራብ ቄሱ ወደ ምስራቅ ሆነው ሁለቱ እየተያዩ በራስና በግርጌ ሆነው የቆሙት ግን የመላእክት ምሳሌዎች መሆናቸውን ለመግለጽ ነው። የሁለቱ መላእክት ምሳሌዎች ናቸው። አንዱ መልአክ በመቃብሩ ግርጌ፣ አንዱ መልአክ በጌታ መቃብር ራስ በኩል ሆኖ ነበረ የተገለጡላቸው ለነ መግደላዊት ማርያም ለሐዋርያት አይዟችሁ ያሏቸው፣ የምስራች እንደነገራችሁ እንዳስተማራችሁ ተነስቷል፣ ስለምን ሕያውን ከሙታን መካከል ትፈልጋላችሁ ብለው የተናገሩት መላእክት ምሳሌዎች ናቸው። የምስራች ለመናገር ብቻ ሳይሆን አንድ የሰሩት ቁም ነገር ነበር። እነዚያ መላእክት ትዝ ይላችኋል። ምንድን ነው? መጽሐፍ ቅዱስን ያነበባችሁ? አዎ፣ እግዚአብሔር ይጠብቅልኝ። ከመቃብሩ ላይ ያለውን ትልቅ ድንጋይ ያነሱት እነሱ ናቸው። የማርቆስ ወንጌል ምዕራፍ 16 ውስጥ ስናነብ እንደምናገኘው እነ መግደላዊት ማርያም ቅዱሳት አንስት ሌሊት ሲሄዱ ወደ መቃብሩ ሽቱ ሊያፈሱ ሲሄዱ መሄዱንስ እንሂድ፣ ሽቱም ይዘናል፣ መድረሱንም እንድረስ፣ ያን ድንጋይ ማንም ያንከባልልልን እያሉ ይጨነቁ ነበር። ስናነብ እናገኘዋለን ቃሉ። ምክንያቱም ድንጋዩ በጣም ታላቅ ነው። የኒቆዲሞስ ወይም ደግሞ የዮሴፍ አሉ የሚባሉት ሀብታሞችና ባለስልጣኖች መቃብር አዲስ መቃብር ስለሆነ የነሱ መቃብር ደግሞ የኛ አይነት አይደለም። መቃብሩ ላይ የሚጫነው ድንጋይ በጣም 30-40 ሰው የማያንቀሳቅሰው ነው፣ አለት ነው። ያን ድንጋይ ማንም ያንከባልልልን እያሉ እየተጨነቁ ሲሄዱ ጭንቀታቸውን አምላካቸው የሞተላቸው ጌታ ኢየሱስ ክርስቶስ የሕሊናቸውን ስለሚያውቅ ያውቅ ስለነበረ መላእክቱን ላከላቸው። ፈጥነው ደርሰው መላእክቱ ያን ከመቃብሩ ላይ የነበረውን ድንጋይ አንከባለሉላቸው ይላል። እንዲያውም የማቴዎስ ወንጌል እንደሚነግረን የእግዚአብሔር መልአክ በወረደ ጊዜ ምድር ተናወጠች ይላል። አንድ መልአክ ሲወርድ ወደ ምድር ምድር ትናወጣለች። ይህን ያህል ነው የእግዚአብሔር መላእክት ኃይላቸው፣ ስልጣናቸው፣ ግርማቸው እና በላዩ ላይ የነበረውን ታላቅ ድንጋይ አንከባለሉላቸው። በውስጡ ሲያዩ ጌታ ተከፍኖበት የነበረውን መግነዝ አዩ። መነሳቱንም ያረጋገጡት በዚያ ነው። እና እንግዲህ የመላእክቱ ስራ ይሄ ነበር። ያን በመቃብሩ ላይ የነበረውን ታላቁን ድንጋይ ማንከባለል ማስወገድ ነው። እንግዲህ ይህም ትምህርት አለው። እነዚህም ካህናት ኃላፊነት አለባቸው። ዲያቆኑ ምእመናንን ከማገልገል የተነሳ እስከ እንደ እስጢፋኖስ ራሱን እንደ እባብ በድንጋይ እስኪቀጠቀጥ ድረስ እስኪሞት ድረስ ነው። ካህኑም የዮሐንስ ወንጌል እንደሚነግረን ትወደኛለህን ብሎት ቅዱስ ጴጥሮስን ጌታ አዎን እወድሃለሁ ሲል ግልገሎችን አሰማራ። ለሁለተኛ ጊዜ ትወደኛለህን ሲለው አዎ እወድሃለሁ ጌታ ሆይ ሲለው ጠቦቶችን ጠብቅ። ለሶስተኛ ጊዜ ትወደኛለህን ሲለው ምነው እንደምወድህ ታውቃለህ፣ ምነው ሶስተኛ ጊዜ ጠየቅከኝ አለው። በል አሁን የምትወደኝ ከሆነ በጎችን አደራ። ምእመናንን እንግዲህ ከሶስት መድቦ ነው። ግልገል ብሎ ሕፃናትን፣ ጠቦት ብሎ ወጣቶችን፣ በጎች ብሎ ምእመናንን። በጣም ከባድ ኃላፊነት ነው። ከባድ ኃላፊነት ነው። መላእክት ተልእኳቸውን ፈጸሙ። ያን ታላቅ ድንጋይ አንከባለሉላቸው። ካህናትም በምእመናን ላይ ያለውን ከድንጋይ የከበደውን ፈተና ሁሉ በእግዚአብሔር ቃል በመምከር፣ በማጽናት፣ በመዘመር፣ በመቀደስ፣ በማቁረብ እግዚአብሔር በሰጣቸው ስጦታ ሁሉ እግዚአብሔር በሰጣቸው ኃይል ሁሉ ከምእመናን ላይ የተጫነውን ትልቅ ከድንጋይ የባሰውን ፈተና ሁሉ የማስወገድ ኃላፊነት ስላለባቸው ያለባቸው መሆኑን ለማስተማር ነው። አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ ሁለቱ እየተያዩ እንደነዚያ መላእክት መቆማቸው የተመሰለው እና ይሄን ነው። ይሄን እያሰብን እንድናደርገው ነው። ኃላፊነቱ ከባድ መሆኑን ነው። በሌላ በኩል ደግሞ እንግዲህ ልክ ካህኑ ወደ ምስራቅ፣ ዲያቆኑ ወደ ምዕራብ ቆመው መሀል ላይ ያለው የጌታ ስጋ ነው፣ የጌታ ደም ነው፣ መድኃኒት ነው። እና እንግዲህ ያን በጸሎታቸው በእግዚአብሔር ቃል መንፈስ ቅዱስ ለውጦላቸው ለምእመናን ያን ሲሰጡ ምእመናንም ፈቃደኞች ሆነው ያን ሲወስዱ ማለት ቅዱስ ቁርባንን ሲቀበሉ ስጋውን ሲበሉ ደሙን ሲጠጡ መድኃኒት ስለሆነ በላያቸው ላይ ተከምሮ የነበረው ከአለት ድንጋይ የከበደው ኃጢአት ሁሉ መግደል ሊሆን ይችላል፣ ማመንዘር ሊሆን ይችላል፣ ጣዖትን ማምለክ ሊሆን ይችላል፣ መዋሸት ሊሆን ይችላል፣ ወደ ጠንቋይ መገስገስ ሊሆን ይችላል፣ ስር ማስማስ፣ ቅጠል ማስበጠስ፣ መበጠስም ሊሆን ይችላል፣ በሐሰት መመስከር ሊሆን ይችላል፣ መስረቅ ሊሆን ይችላል፣ መዋሸት ሊሆን ይችላል፣ ምቀኝነት ሊሆን ይችላል፣ ተንኮል ሊሆን ይችላል፣ ቅናት ሊሆን ይችላል፣ አድመኛነት ሊሆን ይችላል።
በአጠቃላይ የኃጢአትን ነገር እንግዲህ ሁላችን የምናውቀው ነው። መላ ዘመናችን ስናጠራቅመው የኖርነው የከበደን መስሎ ስለማይታየን ነው እንጂ እጅግ በጣም ከባድ ነው። በዚህ ምድር ስንኖር የጽድቅ ስራን ከምናጠራቅም ኃጢአትን ማጠራቀማችን የባሰ ነው፣ የባሰ ነው። ያ ደግሞ ከድንጋይ የባሰ ነው። ታላቅ ሸክም ነው። ሸክም ነው ይዘን በዚህ ዓለም የምንዞረው። ስለዚህ ቅዱስ ቁርባንን በተቀበልን ጊዜ ያ ሁሉ አይኖርም። ቅዱስ ቁርባንን በተቀበላችሁ ጊዜ ያ ሁሉ አይኖርም። ታላቁ ድንጋይ ከምእመናን ራስ ላይ መንከባለል ማለት ያ ነው። ትልቁ ዋናው ያ ነው። ምክንያቱም ካህኑ ምንም ቢያስተምሩ ሁሉንም ሸክም ሊያስወግዱ አይችሉም። ጊዜያዊ ነው የሚሆነው። ጥሩ ቢዘምሩም ድምጻቸው የሚያስደስት ቢሆንም ጊዜያዊ ነው። ቢመክሩም ቢገስጹም ቢያስታርቁም በአጠቃላይ የሚሰሩት የራሳቸው የኃላፊነት አገልግሎት የተወሰነ ነው፣ በጣም ጥቂት ነው። ነገር ግን በተሰጣቸው ስልጣን በእግዚአብሔር ጥሪ ያን ቅዱስ ቁርባኑን ሲያቀብሉ ግን ያ የሚቀበሉት የካህኑ ስላልሆነ፣ ከካህኑ ስላልሆነ፣ ክርስቶስ ኢየሱስ ስለሆነ፣ የእሱ ስጋ ስለሆነ፣ የእሱ ደም ስለሆነ፣ የእሱ የስጋ ቁስል፣ የእሱ ደም፣ የእሱ ስም ደግሞ ምንጊዜም ቢሆን የማይሰራው ስራ ስለሌለ፣ ተራራን ሁሉ ስለሚያፈራርስ፣ ጉድፉን ሁሉ ስለሚያጸዳ፣ የማይሰራው ስለሌለ፣ ርኩሰትን ሁሉ ስለሚቀድስ፣ ርግማንን ሁሉ ስለሚመርቅ ስለሚባርክ፣ ስብራትን ሁሉ ስለሚጠግን፣ እንደገና ስለሚፈጥር፣ ስለሚያድስ፣ እሱ ሁሉን ነገር አድራጊ ስለሆነ ቅዱስ ቁርባኑን ካህኑ ሲያቀብሉ፣ ዲያቆኑ ደግሞ ደሙን ሲያቀብል ያን ጊዜ ከላያቸው ላይ ይወገዳል። ይህን ያገኛችሁ የዚህ እድል ባለቤቶች የሆናችሁ እንኳን ደስ ያላችሁ። በእውነት እናንተ ከቆረባችሁ በኋላ የሰራችሁትን ኃጢአት ትቶልን ይሆን አልተወልን ይሆን ብላችሁ የምታስቡ ካላችሁ፣ ብለን የምናስብ ከሆን ሌላ ኃጢአት ነው፣ ሌላ ኃጢአት ነው። ምክንያቱም ክርስቶስ ኢየሱስን የምናውቀው በምህረቱ ነው። አንድ ጊዜ ይቅር ካለ በኋላ ያን ይቅር ያለውን ነገር የሚያስብበት ባህሪ የለው፣ መለኮታዊ ጠባይ የለው። ስለሌለው ያለፈውን ኃጢአታችንን በዚያ ይቅር እንዳለን አምነን ደስ ብሎን ወደፊት ያን ያለፈውን የመሰለ እንዳንሰራ መታገሉ ነው ዋናው። እና ለዚህ ያልበቃችሁ ግን እግዚአብሔር በእውነቱ በቸርነቱ በላያችሁ ላይ ያለውን ሸክምና ፈተና ሁሉ አስወግዶ ለዚህ ያብቃችሁ። እግዚአብሔር ከላያችሁ የከበደው ፈተና ማለት የከበደው ኃጢአት ሁሉ ተወግዶላችሁ ደስ ብሏችሁ እግዚአብሔርን ለማመስገን ያብቃችሁ ያብቃል። የአንደኛው ቁጥር ይመስላል።
ከእንቅልፍ።